የኔ ከአንቺ መራቅ እንደዚህ የሚያሳስብሽ ከሆነ ያ ሁሉ ነገር ለምን እንደዋሸሽኝ ነው ያልገባኝ። አንቺ ልክ እንደሆንሽ ነበር እያሰብሽ የነበርሽው እና ከዛ ሁሉ ነገር ነው ለመሸሽ እዚህ የመጣሁት። እየተፈጠሩ ያሉትን ነገሮች።
ሰላም ሰላም፣ ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ያው ሰሞኑን እንደምናየው ሀይሚና ብሩኬ በጣም በከባድ ጸብ ላይ ናቸው ያሉት ማለት ነው። ያው ህይወት እኛ እንደፈለግናት እኛ እንዳቀድናት አትሄድም እና ሁሉም ነገር ለመልካም ነው። ብሩኬ ደግሞ ያው ወደ ዱባይ ታምሞ መጥቷል ማለት ነው። ያው ችግሩ በጣም ከባድ ስለሆነ ይመስለኛል አንዳንዴ በጣም ከባባድ ነገሮች ሲፈጠሩ ከዛ ከነገር ወይ መሸሸግ ወይም ደበቅ ማለቱ መልካም ነው። ምክንያቱም ፊት ለፊት ከምንጋፈጠው እና ራቅ ብለን ከምናየው ራቅ ብለን ብናየው ይሻላል። ለምን ነገሮችን ከማባባስ ማለት ነው። እና በእርግጥ ሀይሚ ጥፋተኛ ናት። ነገሮችን አስተውላ direct ለሱ ብትነግረው የሁሉ ነገር አይፈጠርም ነበር። ያው እንግዲህ አንዳንዴ ነገሮች ለመልካም ናቸው። በህይወታችን ብዙ ነገሮች ይፈጠራሉ፣ ብዙ ነገሮች ሊከሰቱብን ይችላሉ። ግን ያው እነዛን ነገሮች ደግሞ አስተካክለን መንገድ የምናስይዘው እኛ ራሳችን ነን። ያው ሀይሚም ከጥፋቷ ታርማ በመልካም ነገር ደግሞ ብሩኬ እንደምጠበቀው ሙሉ ተስፋ አለን። ለምን ከጥፋቷ ታርማ ነገሮችን አስተካክላ ያው በመልካም ነገር ትጠብቀዋለች ብለን እናስባለን። ያው ብሩኬም ደግሞ ዱባይን ጎብኝቶ ይሄዳል ማለት ነው። ከጭንቀቱ ከሀሳቡ ትንሽ ይወገድለታል ማለት በጣም ጭንቀት ላይ ነው። በጣም እንትን ብሏል። ልቡ እንደተሰበረ ያስታውቃል። እና ያንን ደግሞ ትንሽ ለማስታገስ እዚህ መምጣቱ መልካም ነገር ነው ብዬ አስባለሁኝ። ለምን ሀይሚን በጣም ጥፋተኛ ናት። እንደዛ ማድረግ የለባትም። ሁለቱም ጋር መዋደድ አለ። ትላንትና እንደዛ ስታለቅስ በጣም ነው ያሳዘነች በነገራችን ላይ። እና ያው ጅብ ከሄደ ውሻ ጮኸ ነው የሚባለው። ከሄደ በኋላ ቢሆንም አሁንም አልረፈደባትም። እስከሚመጣ ድረስ ነገሮችን አስተካክላ መስመር ማስያዝ ትችላለች ማለት ነው። እና ውዶቼ መልካም ቆይታ ይሆንላችሁ። አመሰግናለሁ።